በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ጤና ይስጥልኝ። እንደምንሰነበታችሁ፣ እንደምንከረማችሁ በመላው ዓለም የምትገኙ ክርስቲያኖች ሁላችሁም እንደምንሰንበታችኋል፣ እንደምንከርማችኋል። እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሰን አደረሳችሁ። ሁላችሁም እንደምንሰንበታችኋል፣ እንደምንከርማችኋል። የቸርነቱን ስራ የሰራልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ በዚች በአጭር የትምህርት ቪዲዮ የምንነጋገረው በዚህ በሐምሌ 19 የምናከብረው የምናስበው የመልአኩ የቅዱስ ገብርኤልን በዓል አስመልክተን በአጭሩ የተወሰኑ ነገሮችን ለማንሳት፣ በዓሉ ምንድን ነው? የበዓሉ ውስጥ ጥቅም ምንድን ነው? በዓሉን እንዴት እናያለን? የሚሉትን ነገሮች በአጭሩ ለመዳሰስ ነው። እንደሚታወቀው በመላው ኢትዮጵያ በውጭ ሀገርም በውስጥም በአሜሪካም በአውሮፓም በአረብ ሀገርም በሁሉም ቦታ የቅዱስ ገብርኤል ጽላት ወይም ታቦት ባለበት ቤተክርስቲያን ባለበት ሁሉ የሚታሰብ በዓል ነው። በብዙ ነገር ትምህርቱን እንሰማለን። በተወሰነ መልኩ በተደራጀ ሁኔታ በአጭር ጊዜ ውስጥ የምናውቀውን ከምናውቀው ደግሞ በተወሰነ መልኩ ሌሎችንም ወገን ወገን የሆኑ ነገሮችን ለማየት እንሞክራለን። የማነሳላችሁ ትምህርት በጥቅሉ ሶስት ነገሮችን እንዲይዝ ነው ያሰብኩት፣ ወይም ሶስት ነገሮች እንማርበታለን። አንደኛው የዚህ በዓል ከጀርባው ያለው ታሪካዊ ዳራው ምንድን ነው? ሁለተኛ ደግሞ በዓሉ ምንድን ነው? ወይም በዓሉ ለምንድን ነው የሚከበረው? ምን ስለሆነ ነው? ከዛ ሶስተኛው ደግሞ የቅዱሳንን በዓል ማክበር ወይም ይህን ሐምሌ 19ን በራሱ እናስበውና ይህንን በዓል ማክበር በእኛ ሕይወት ውስጥ ያለው መንፈሳዊ ትርጉም ምንድን ነው የሚለውን ሶስቱን ነው ባጭሩ ለማየት የምሞክረው። እንግዲህ የክርስትና ሕይወትን ስናይ በመጽሐፍ ቅዱስ ላይ ከማቴዎስ ወንጌል ምዕራፍ 1 ጀምሮ ያለው እስከ ራእይ ድረስ የሐዲስ ኪዳን መጽሐፍት ነው ወይም የሐዲስ ኪዳን ነው። የሐዲስ ኪዳን የምንቆጥረው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሰው መሆን ወይም ብስራት ጀምሮ ከመጸነስ ጀምሮ ያለውን ነው እስከ ምጽአት ድረስ ያለው የሐዲስ ኪዳን የምንለው ክፍል ነው። ክርስትና ከጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ መንፈስ ቅዱስን ከላከ በኋላ ከመንፈስ ቅዱስ መውረድ በኋላ ነው ክርስትናን መስበክ የጀመሩት። በዕለቱ ቅዱስ ጴጥሮስ 3000 ምዕመናንን አሳመነ። የመጀመሪያዋ ቤተ ክርስቲያን በዚያ በኢየሩሳሌም ተመሰረተች። ከዛ በኋላ በኢየሩሳሌም እና በአካባቢው ቦታዎች ነው ሐዋርያትም 72ቱ አርድእትም ሆነው የአካባቢውን ሲያስተምሩ ክርስትና አዲስ በነበረበት ወቅት ሲያስተምሩ የነበረው። እንግዲህ ከትምህርቱ አዲስ መሆን ከአይሁድም ከግሪክም ከአሕዛብም ከሕዝብም ወደ ክርስትና እየመጡ ብዙዎች ቤተክርስቲያን መስፋት ጀመረች። በዚህ መሃል ግን ከአይሁድ ብዙ ምቀኝነት፣ ብዙ ቅናት መምጣት ጀመረ። ምክንያቱም ቤተክርስቲያን እያበበች ቤተክርስቲያን እየሰፋች ሄደች። በኋላ ክርስቲያኖችን ማሳደድ፣ የተለያዩ ስሞችን መስጠት ተጀመረ። አንዱ ካኒባሊስት ናቸው ወይም የሰው ስጋ ይበላሉ የሚል ሐሰት ነዙባቸው። ይኸውም የክርስቶስን ስጋና ደም እንደ ሰው ስጋ እንደሚበሉ አድርገው በካኒባሊዝም አንዱ የተከሰሱበት ነው። እንደ ጣዖት አምላኪነት ይታያሉ። ምክንያቱም በቤተ መቅደሱ ወይም እንዲህ worship የሚያደርጉት ነገር የለም፣ የማይታይ አምላክ ነው የሚያመልኩ የሚሉትን ስሞችን እንደዚሁ ሌሎች ሌሎችን ነገሮች እያነሱ እግዚአብሔርን ይሰድባሉ። እንዲህ እንዲህ የሚሉትን ትምህርቶች እያነሱ ክርስቲያኖችን persecute ማድረግ ወይም ማሳደድ ተጀመረ። በዚያም መጽሐፍ ቅዱስ የሚነግረን የመጀመሪያው የሐዋርያት ስራ ላይ የሚነግረን ስደት የተጀመረው የመጀመሪያው ሰማዕት ቅዱስ እስጢፋኖስ ሊቀ ዲያቆናት ቅዱስ እስጢፋኖስ ከተገደለ ወይም በድንጋይ ተወግሮ ተደብድቦ ከሞተ በኋላ official በግልጽ ክርስትና ወደ ስደት ከኢየሩሳሌም መውጣት ጀመረ። ክርስትና ስደት የጀመረው ከዚያ በኋላ ነው። ወደ ዓለም ሁሉ ክርስቲያኖች እየተበተኑ ሄዱ። እንግዲህ በሰማዕትነት ከመጀመሪያው ከእስጢፋኖስ ይጀመር እንጂ የተለያዩ ደረጃዎች አሉት። የመጨረሻው ሐዋርያ በሕይወት የተለየው ወይም ያረገው የተሰወረው ቅዱስ ዮሐንስ ነው። በሌሎቹ በምስራቅ ኦርቶዶክሶች እና በሌሎቹ እምነት ደግሞ ቅዱስ ዮሐንስ ወንጌላዊ በተፈጥሮ ሞት አርፏል ይላል። ይህም መጨረሻው 100 ዓመት በኋላ ላይ ካለፉት ሐዋርያት በእድሜ ትንሹ የነበረ እሱ ነው። በሞት ደግሞ የመጨረሻው የነበረው እሱ ነው። ሁሉም በሰማዕትነት ሲያልፉ ግማሹ በቆዳው ተገፎ፣ ግማሹ በበሬ እየተጎተተ፣ ግማሹ አንገቱ እየተቆረጠ፣ ግማሹ እንደ X ቅርጽ እየተሰቀለ፣ ቁልቁል እየተዘቀዘቀ እየተሰቀለ እንደ ቅዱስ ጴጥሮስ፣ በሰይፍ እየተመተሩ ለአንበሳ እየተሰጡ ብዙዎቹ በእንዲህ አይነት በአሰቃቂ ሕይወታቸው በሰማዕትነት ሲያልፍ ቅዱስ ዮሐንስ ግን ተፈጥሯዊ በሆነ ሞት ሞቷል ብለው ምስራቃውያን ይናገራሉ። በእኛ ትውፊት ግን ቅዱስ ዮሐንስ አልሞተም ተሰውሯል የሚል ትምህርት አለን። እንግዲህ ይሄ መጀመሪያው ላይ እንዴት እንደነበረ ሕይወታቸውን ለማየት ነው። በኋላ እንግዲህ ከመጀመሪያው ጀምሮ እንዲህ ከእስጢፋኖስ ጀምሮ ሰማዕትነት ጀምሯል ብለናል። በኋላ ግን በተለይ ከ100ኛው ዓመት በኋላ አሕዛብ ነገስታት የነበሩበት ነው። ክርስቲያኖች የሚሄዱበት ቦታ ሁሉ የአማኒ ስለነበሩ ነገስታት ሁሉ ክርስቲያኖችን ምን ያደርጓቸዋል? ያሳድዷቸው፣ ያሰቃዩቸው ነበረ። በወቅቱ የዓለምን የፖለቲካ ነባራዊ ሁኔታ ስናይ ደግሞ በዓለም ላይ ትልቁ ገዢዋ በዛ ጊዜ የሮም መንግስት ነው። የሮም መንግስት ማለት የሮማ መንግስት ሆኖ በኢየሩሳሌም ምስራቁንም ምዕራቡንም ሁሉንም ዓለም ጠቅልሎ ይገዛበት የነበረ ጊዜ ነው። ስለዚህ በጣም በርካታ ነገስታት በዚያ ወቅት ነግሰዋል። ክርስቲያኖችንም ያሳድዱ የነበረው በዚያው መጠን ነው። በተለይ በዚህ በሮማ ነገስታት ውስጥ ስናይ የመጀመሪያው በጣም ትልቁ ለክርስቲያኖች ስደት የመጀመሪያውን የለኮሰው ኔሮን ነው፣ ወይም ኒሮ የሚባለው NERO ኔሮ የሚባለው ነው። በጣም በጣም በርካታ ከሁሉም በሮም ከነገሱት ነገስታት በርካታ ክርስቲያኖች ያለቁት በሱ ዘመን ነው። ከሱ በኋላ ደግሞ እነ ድምጥያኖስ ሌላው ነው። እነ ትራጃን ወይም ትራጃን የተባለው ንጉስ ነው። ከዛ በኋላ ሀድሪያን አለ። ቄሳር ኔሮን ነው፣ ቄሳር ነው፣ ግን ሀድሪያን የተባለ አለ። ከዛ ባሻገር እንዲሁ አንትራኪያስ የሚባል ሌላም ቄሳር አለ። እነዚህ ሁሉ በመጀመሪያ መቶ መጀመሪያዎቱ ምዕተ ዓመት ላይ የነበሩ የሮማ ነገስታቶች ናቸው። እነዚህ ሁሉ ክርስቲያኖችን በማሳደድ በጣም የታወቁ ናቸው። ከዚህ በኋላም ደግሞ ሌሎች አሉ የምንጠቅሳቸው። በተለይ ዘመነ ሰማዕታት ስንል በዘመነ ሰማዕታት በቤተክርስቲያናችን አጠራር era of martyrdoms ወይም martyrs የሚባለው ከ160 እስከ 312 እስከ አራተኛው መቶ ክፍለ ዘመን መጀመሪያ ላይ የነበረውን ዘመን ነው። እንግዲህ እንዳየነው ከእስጢፋኖስ ሰማዕትነትን ቢጀምርም ክርስቲያኖች መገደል ቢጀምሩም ነገር ግን ይሄንን ዘመነ ሰማዕታት የተባለውን ለምንድን ነው ከ160 ዓመት በኋላ እስከ 312 ያለውን ዘመነ ሰማዕታት የተባለው ምንድን ነው? የዲዮቅልጥያኖስ የነገሰበትና እነዚህ ቀደም ብለን የጠቀስናቸው ሮም ላይ ሆነው ነው ያስተዳድሩ ነበር። አሁን ይሄኛው ግን ዲዮቅልጥያኖስ ሮምን ለአራት ከፍሏት persecution ኑን ወይም ስደቱን ከሮም አውጥቶ በመላው ዓለም ያዳረሰበት ጊዜ በመሆኑ በተለይ ደግሞ በእስክንድሪያ በግብፅ መጥቶ ትልቅ እልቂት የደረሰበት በመሆኑ የእስክንድሪያ ቤተክርስቲያናት ዘመነ ሰማዕታትን የምትቆጥረው ከዲዮቅልጥያኖስ ጀምሮ ስለሆነ ነው እንጂ ከዛ በፊትም ዘመነ ሰማዕታት ነበረ። ከዛ ባሻገር እንደገና ቂሳሪያ አውሬሊዮስ የሚባለው የእሱ ማርቆስ አውሬሊዮስ ማርከስ አውሬሊየስ የሚባለው እሱም በጣም ሰፊ ብዙ ክርስቲያኖችን አሳዷል። ከሱ ቀጥሎ ደግሞ ዲዮቅልጥያኖስ ነው። ዲዮቅልጥያኖስ የነበረው ከ284 ዓመተ ምህረት እስከ 305 ዓመተ ምህረት የነበረ ሰው ነው። ወደ 20 ዓመት ነው። እንግዲህ ሮምን ለአራት ከፍሎ ካስተዳደረ በኋላ የተለያዩ ገዢዎች አሉ። አንደኛዋን ትራኪያን የምትባለዋን ከተማ ወይም ጠርሴስ ወይም ተርሴስ ይላል በእንግሊዝኛው። ትራኪያንን የያዘው ከተማ ራሱ ዲዮቅልጥያኖስ ነው ያስተዳድራት የነበረው። እንግዲህ ለ20 ዓመት ካስተዳደረ በኋላ የስልጣኑ መጨረሻ ላይ በጣም በጣም በሰፊው የክርስቲያኖችን ስደት የጀመረ ነው እና ብዙ ምክንያቶች ቢኖሩትም ለምንድን ነው ክርስቲያኖችን ያሳደደው? ለምንድን ነው ክርስቲያኖችን ይሄን ያህል ጭካኔ የተጀመረው ይባል በስተመጨረሻ ለምንድን ነው? አንደኛ ወታደር ነው፣ background ወታደር ነው። ብዙ የውትድርና ታሪኮችን ህይወትን አሳልፏል። ከክርስቲያኖች ጋር ያጋጨው ነገር ምንድን ነው? መጨረሻ ላይ ራሱን እንደ አምላክ እንዲታይ ፈለገ። ራሱን እንደ አምላክ እንዲታይ፣ ሰዎች ሁሉ እንዲያከብሩት፣ ከዛ ባሻገር ደግሞ ጌታ እንዲሉት ትዕዛዝ ወጣ። እንዲሰግዱለት በጣም ትልቅ ምስልን አስቀረጸና ምስልን በየቦታው እያስቀረጸ ያንን የዲዮቅልጥያኖስን ስዕል ያየ ምስል ያየ ሁሉ እንዲሰግድለት። በዚህ ደግሞ ክርስቲያኖች አልተስማሙም። ባለመስማማታቸው ክርስቲያኖች ምን ማድረግ ጀመረ? እነሱን ማሳደድ ጀመረ ወይም መግደል ጀመረ። ከዛ ባሻገር ልክ ኔሮን፣ የመጀመሪያው ኔሮንም በሮም ውስጥ ክርስቲያኖችን መጨፍጨፍ ሲጀምር የሮማን ከተማ አቃጥሎ ክርስቲያኖች አቃጠሏት ብሎ አሮጌውን ከተማ በዛ እንትን እንዳለ፣ ይሄኛውም ደግሞ ትራኪያንን ከተማ አቃጠለና ክርስቲያኖች ከተማይቱን አቃጥለዋል ብሎ በክርስቲያኖች ላይ ስደት እንደጀመረ ታሪኩ ይነግረናል ማለት ነው። አሁን ይሄ ዲዮቅልጥያኖስ ባለበት ወቅት ነው እንግዲህ ክርስቲያኖች እየተጨፈጨፉ ሲሄዱ ሮም ትኖር የነበረ ቅድስት ኢየሉጣ ቂርቆስ የሚባል ሕፃን ልጅ አላት። ከዚያ ከተማ የነበረውን ስደት ሸሽታ ነው ወደ ትራኪያን የመጣችው። እሱ ይገዛው የነበረው ከተማ ነው። ስለዚህ ያኛውን ብታልፍ ይሄኛውን አላለፈችም እና የዚያ ስደት ተካፋይ ሆነች። በአካባቢው ይገዛ የነበረው ገዢ ኢየሉጣን ያዛት ማለት ነው። ኢየሉጣን በዚህ ጊዜ ለጣዖት እንድትሰዋ እንድታመልክ ስትጠየቅ እኔ ሰማይና ምድርን የፈጠረ እግዚአብሔርን አመልካለሁ፣ ይህንን አላመልክም በማለቷ ወደ ስቃይ እንደሄደች የዕለቱ ስንክሳር የሚነግረን ነው። እንግዲህ አንጌቤናይት የቅዱስ ያሬድም ዜማ ወይም የእኛም ትውፊት አንጌቤናይ ይላል። አንጌቤናይት የሚለው አንጌቤን ሀገር ነው እና አንጌቤናዊ ለወንዱ፣ አንጌቤናይት ስንል ደግሞ ለቅድስት ኢየሉጣ የሚሰጥ ስም ነው ማለት ነው። እና በስተመጨረሻ ላይ ንጉሱ ተከትሎ ያዛት። እንድትሰዋ እንድታመልክ ስትገደድ ከልጇ ጋር ከቂርቆስ ጋር ተለያይታ ስለነበረ የ3 ዓመት ሕፃን ልጅ አለኝና እሱን አምጡትና ይመስክር ይመስክር አለች። እሱ ተመጥቶ ሲጠየቅ ለንጉሱ በጣም በጣም በሚያስደንቅ ሁኔታ ቂርቆስ አንደበቱን ከፍቶ ነቢያት መጽሐፍትን እየጠቀሰ መዝሙረ ዳዊትን እየጠቀሰ ለአማልክት እንደማይሰገድ እንደማይመለኩ እግዚአብሔር ብቻ እንደሚመለክ በጣም ተገርመው ይሰሙት ነበረ። ታላቅ ማሰቃየትን አሰቃዩቸው። ብዙ ብዙ መከራን አጸኑባቸው። በዚህ ሁሉ ውስጥ እያለፉ እንደ ደስታ ሲቆጥሩት፣ እግዚአብሔር ሲረዳቸው፣ እነሱ ከሕማቸው ሲፈወሱ ሲድኑ ሲመለከት በስተመጨረሻ ላይ ግን በታላቅ ቅጣት መቀጣት አለባቸው ብሎ ታላቅ የብረት ጋን አዘጋጅቶ ውሃ አፍልቶ ፍላቱ እስከ መንፈቅ ዓመት ድረስ የሚሄድ ድምፅ ያሰማ ነበር። የጋኑ ፍላት ማለት ነው። ምን ያህል ከባድ እንደሆነ። እሳት አለ። እሳቱ ብረቱን ያግለዋል፣ ብረቱ ደግሞ ውሃውን ያፈለዋል። ከዚያ ውስጥ ውሃ ውስጥ ይፍለቀለቃል ማለት ነው። ስለዚህ እነሱን አምጥተው የዚያ የናስ ጋን ውሃ ውስጥ ሊከቷቸው ባቀረቧቸው ጊዜ ያንን የውሃውን ፍላት ባየች ጊዜ ቅድስት ኢየሉጣ በጣም ተረበሸ ሰውነቷ፣ ወደ ኋላ አለች። በዚህ ጊዜ ሕፃኑ ቂርቆስ ወደ አምላኩ ወደ እግዚአብሔር ጸለየ የሚል የስንክሳሩ ቃል አለ። ያንን ቃል አነበዋለሁ። እንዲህ ይላል። ከዚህ በኋላ መኮንኑ በታላቅ የናስ ጋን ውስጥ ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። የፍላቱንም ድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜም ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰባት ይላል። አያችሁ፣ ፈራች፣ ደነገጠች፣ የሃይማኖት ጉድለት ታየባት። ሕፃኑ ስለ እናቱ ወደ እግዚአብሔር ጸለየ፣ ወደ እግዚአብሔር ጸለየ። ያ የ3 ዓመት ሕፃን ልጅ እግዚአብሔር ያሳያችሁ ጸለየ ለእናቱ። በዚህ ጊዜ በእምነቷ ብርቱ ሆነች። ያን ጊዜ ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጁ የብርሃን ማደሪያዎችን አየች። ከዚያም በኋላ ጸናች፣ እግዚአብሔርን አመሰገነች። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ ያለችው ይላል። በዚያ በሕፃን ልጅ እንግዲህ ቅዱስ ዳዊት ነቢየ እግዚአብሔር ቅዱስ ዳዊት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሚጠቡ ሕፃናት አንደበት ምስጋናን አዘጋጀ። በኋላ ለሆሳዕና ቢሆንም አስቀድሞ ግን ብዙ ሕፃናት እግዚአብሔርን አክብረዋል። ከዛ በኋላም አክብረዋል። አንዱ ከዚያ ከሕፃኑ አንደበት እነ ቅዱስ ዮሐንስን ከማህፀን የመረጠ፣ እነ ኤርሚያስን ከማህፀን የቀደሰ፣ እነ ቅዱስ ዮሐንስ በእናታቸው ማህፀን ሆነው እንዳመሰገኑ ለጌታችን እንደሰገደ የሚናገር ቃል አለ። እንግዲህ ከሴቶች ሁሉ ማንም የሚበልጠው የለም የተባለለት ቅዱስ ዮሐንስ ልክ እንደዚሁ ደግሞ ቅዱስ ጊዮርጊስ፣ ቅዱስ ቂርቆስ በ3 ዓመቱ ለእናቱ ጸለየ። ወደ ሰማይ ሄዳ ሰማያዊ ኃይልን ሰማያዊ ርስቷን ተመለከተች። ያን የምትመለከተውን የውሃ ፍላት ሳይሆን ሰማያዊ ርስቷን አየች። በዚህ ጊዜ ልቧ ጸና። ምን አለች? አንተ አባቴ ነህ እኔም ልጅህ ነኝ አለችው። እንግዲህ እሷ እናቱ ናት። ነገር ግን የእምነት አባቷ ሆነ ማለት ነው። የእምነት አባቷ ሆነ፣ በእድሜ አይደለም። ሃይማኖት ሲጸና አባትነቱን ያገኘው በሃይማኖት ነው። ዛሬ ቅዱስ ቂርቆስን የምናመሰግነው ቤተክርስቲያን ታንጾለት ዝክር ብናደርገው ስሙን የምንጠራው ታላቅ ሰማዕት የ3 ዓመት ሕፃን ልጅ ነው ማለት ነው። እናቱን አበረታ። በዛ ጊዜ እናቴ ሆይ አትፍሪ፣ በጸሎቱ ጊዜ አናንያ አዛርያ ሚሳኤልን ከዚህ እቶነ እሳት ያዳንካቸው እኛንም አድነን እያለ መጸለይ ጀመረ። ያን ቀን እሷ ምን አለች? ልጄ ያቺ ከእኔ የተወለድክባትም ቀን የተባረከች ናት አለች። ወዲያው ወደ ጋን ውስጥ በገቡ ጊዜ ይላል ያቺ አንተ የተወለድክባት ቀን የተባረከች ነች አለችው። ወደ ጋን ባስገቡት ጊዜ ገብርኤል አብሯቸው ገባ። ያ ይፈላ የነበረው የእሳት ኃይል ገብርኤል አቀዘቀዘው። የእሳቱ ኃይል የውሃው ኃይል ቀዘቀዘ የሚል ቃል አለ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ገብርኤል መጣ። አሁን ልብ በሉ፣ መጽሐፍ ቅዱሱ የሚነግረን የእሳቱ ኃይል ቀዘቀዘ ነው የሚለው። እሳቱ በተፈጥሮ የሚባላ ነው። እሳቱ አይደለም የሚቀዘቅዘው። የእሳቱ ኃይል የማያቃጥል ሆነ። እሳቱ አለ፣ ነበልባሉ አለ። ነገር ግን ያ ኃይሉን አጣ፣ የማቃጠል ኃይሉን አጣ። ዳንኤል በአናብስት ጉድጓድ በተጣለ ጊዜ የተራቡ አንበሶች እንዳልበሉት መራባቸው አለ፣ አንበሳነታቸው አለ። ነገር ግን ጥርሳቸው የእሱን ስጋ ይዘለዝል ዘንድ ይበላ ዘንድ ግን ምን አጣ? ኃይል አጣ ማለት ነው። ስለዚህ እሳቱ አለ፣ ይነዳል፣ ተፈጥሮ ነዲድ ነው፣ የሚያቃጥል ነው። ነገር ግን ኃይል የሌለው በእነሱ ፊት ኃይል የሌለው ሆነ ይላል። በዚህን ጊዜ እንዳልተቃጠሉ እንደተረፉ ባወቀ ጊዜ ከጋኑ አውጥቶ ብዙ ማሰቃያን አሰቃይቷቸው በዚህ ዕለት በሐምሌ 19 በአራተኛው መቶ ክፍለ ዘመን በዚሁ በንጉሱ በዲዮቅልጥያኖስ ዘመነ ንግስና ሰማዕትነትን ተቀበሉ ማለት ነው። ሰማዕትነትን ተቀበሉ። ይሄንን ነው የምናከብረው ከታሪክ አንጻርና ሁለተኛ ከበዓሉ አንጻር የምናየው ይሄንን ነው። አሁን ይሄ ምንድን ነው የሚያሳየን፣ ምንድን ነው የሚያስተምረን የሚለውን ሶስተኛውና የመጨረሻውን እንሄዳለን። በነገራችን ላይ በዚህ በዲዮቅልጥያኖስ ዘመን ቅዱስ ጊዮርጊስ ሰማዕትነት የተቀበለው በዚህ ጊዜ ነው። ቅዱስ መርቆሪዎስ ሰማዕትነት የተቀበለው በዚሁ በዲዮቅልጥያኖስ ዘመን ነው። ቴዎድሮስ ምስራቃዊ ሰማዕትነትን የተቀበለው በዚህ ጊዜ ነው። ቅዱስ ሚናስ ሰማዕትነትን የተቀበለው በዚህ ጊዜ ነው። ቅዱስ ካትሪና ሰማዕትነት የተቀበለችው በዚህ ጊዜ ነው። በጣም በርካቶች ሰማዕትነት የተቀበሉት በዚሁ በዲዮቅልጥያኖስ የሚከበሩትን ሰማዕታት ስማቸውን የምንጠራቸው የምናውቃቸው ለማለት ነው። በጣም በርካቶች ናቸው። ይሄንን የምናከብርበት ይሄንን የምናስብበት ነው የበዓሉ። በዋናው ጭብጥ ደግሞ ወደ መደምደሚያው እንምጣ። ለምንድን ነው በዓሉን የምናከብረው? ሐምሌ 19 ነው፣ ገብርኤል ነው ቀኑ፣ ገብርኤል ነው፣ እንዲህ እንዲህ ነው እያል ቀኑን ነው ወይ የምናከብረው? ምንድን ነው ከቀኑ ያለን ነገር የሚለውን ነገር ባጭሩ እናያለን። ዛሬ የሚታሰቡት ቅዱስ ቂርቆስና ቅድስት ኢየሉጣ ናቸው። እናትና ልጅ ናቸው የሚከበሩት። አሁን ይሄንን ስናስብ አንደኛ በእነሱ የሰራ እግዚአብሔርን እናከብራለን። በጥቅሉ የሚከበረው እግዚአብሔር ነው። ምስጋናው የእግዚአብሔር ነው። በቅዱሳኑ የሚመሰገነው እግዚአብሔር ነው። መንክር እግዚአብሔር በላዕለ ቅዱሳን በቅዱሳኑ ላይ እግዚአብሔር ድንቅ ነው ስለሚል መጽሐፍ ቅዱስ ከኦሪት ዘፍጥረት ጀምሮ ስናነበው ከኦሪት ዘፍጥረት መጀመሪያው ጀምሮ ምዕራፍ 4 5 ጀምሮ እስከ መጨረሻ ስናይ የቅዱሳን ታሪክ ነው። የቅዱሳን ታሪክ ነው። እግዚአብሔር ስራውን የሰራው በቅዱሳንም ሰርቷል፣ ያለ ቅዱሳንም ሰርቷል።
ኦሪት ዘፍጥረት ምዕራፍ 1ን ስናነበው ያለ ቅዱሳን ያለ መላእክት ረዳትነት የፈጠረውን ፍጥረት ነው። ያለ ሰውም ይሰራል። በጣም የመጽሐፍ ቅዱስን ታሪክ ግን ሙሉን ስናየው ከቅዱሳን ጋር ታሪክ ጋር የተያያዘ ነው። ስለ ኖህ ስናነሳ፣ ስለ ጥፋቱ ስናነሳ በኖህ የተሰራ ነው። የአብርሃምን ታሪክ ስናነሳ እግዚአብሔር ስራውን የሰራው በአብርሃም ነው። ስላሴ ተገለጠ ብንል በአብርሃም ታሪክ ነው። በይስሐቅ በያዕቆብ ይህን ሁሉ ታሪክ ስናነሳ የቅዱሳን፣ የነቢያትን ስናነሳ የነቢያት፣ የእስራኤላን ከግብፅ መውጣት ስናነሳ የሙሴን ታሪክ ነው። ስለዚህ እግዚአብሔር በቅዱሳኑ የሰራው ስራ በጣም በርካታ ነው። ስለዚህ በቅዱሳን የሰራውን ስራ እናከብራለን፣ እግዚአብሔርንም እናመሰግናለን። ቀኑ የሚታሰበው እግዚአብሔርን የምናመሰግን፣ እግዚአብሔር የሚመሰገንበት በጣም በርካታ ነገር አለ። ስለዚህ ይህንን ቀን አንዱ የማመስገኛችን ዕለት እናደርጋለን። ለእነሱ ብርታትን ኃይልን የሰጠውን እግዚአብሔርን እናመሰግናለን። እንግዲህ ይህንን ስናስብ ይህንን ካል መጽሐፍ ቅዱስ እንዲህ አይነት ነገሮችን ከቅዱሳን ሕይወት ጋር ምን ነግሮናል የሚለውን ነገር እንደ መነሻ አንዲት ጥቅስ እናንሳ። የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ አለ። የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው አለ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። ያጠራዋል ያጠራዋል ማለት አብዝቶ እንዲያፈራ የሞተ የሞተውን ቅጠል ወይም ግንዱን እየቆረጠ ሲቆርጥለት በዛ ደግሞ አዳዲስ ቅጠሎች እየበቀሉ ፍሬው ብዙ እንዲያፈራ ያደርገዋል፣ ያጠራዋል የሚለው ለዚህ ነው። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፉ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም አለ። ስለዚህ ፍሬ የሚያፈራው ከግንዱ የተነሳ ነው። እናንተ በእኔ ባትኖሩ ልታፈሩ ምንም ልታፈሩ አትችሉም። ስለዚህ ሰው ፍሬ የሚያፈራው፣ የሃይማኖት ፍሬ የሚያፈራው መጀመሪያ በክርስቶስ ላይ መተከል መቻል አለበት። በክርስቶስ ላይ መተከል ክርስቲያን ስለሆነ ብቻ አይደለም፣ ስለተጠመቀ ብቻ አይደለም። ያንን ጥምቀቱን የሚያጽናለት በክርስቶስ ሃይማኖት፣ በክርስቶስ በሆነ እምነት ላይ መተከል መቻል አለበት። ለዚህ ነው ስለ እርሱ ማሰብ፣ ስለ እሱ ማወቅ፣ ስለ እሱ ማንበብ፣ ስለ እሱ መማር፣ እግዚአብሔርን ማሰብ፣ ክርስቶስን ማሰብ፣ ሕይወቱን መከተል፣ ትምህርቱን መከተል ለዚህ ነው። ስለዚህ በእኔ ባትኖሩ እናንተ ምንም በእኔ ባትኖሩ አትችሉም አለ። እኔ የወይን ግንድ ነኝ አለ። እናንተ ደግሞ ቅርንጫፎች ናችሁ አለ። ቅርንጫፍ ግንዱ ላይ ነው ያለው። ቅርንጫፉ የራሱ ሕይወት የለም፣ የራሱ ሕይወት ያለው ግንዱ ላይ ነው ማለት። የቅዱሳን ሕይወት ግንዳቸው ክርስቶስ ነው። በእርሱ ላይ በቅለው ነው ይህንን የእምነት ፍሬ የሚያፈሩት። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል አለ። ተመልከቱ፣ የእምነት ፍሬ ነው ማለት። የእነ ቅዱስ ቂርቆስ እና ቅድስት ኢየሉጣ ሃይማኖት በግንዱ ላይ በክርስቶስ ላይ፣ ምክንያቱም እርሱ ነው መስቀልን ተሸክሞ መከራን መሸከም ያሳየን እርሱ ነው። ከአርብ በኋላ እርሱ መስቀልን ተሸክሞ ወደ መስቀል ከወጣ በኋላ መስቀሉን ለሐዋርያት ነው የሰጠው። ያ መስቀል ነው ለክርስቲያኖች የደረሰው። ዛሬ የምንኖረው መስቀል ክርስቶስ የተሸከመ በዕለተ ዓርብ የተሸከመውን መስቀል ነው። ስለዚህ በእኔ ብትኖሩ ብዙ በእኔ የሚኖር ብዙ ፍሬ ያፈራል አለ። የሃይማኖት ፍሬ ነው የሚያፈራው። እነ ቅዱስ ጊዮርጊስን ስናያቸው፣ እነ ቅዱስ መርቆሪዎስን ስናያቸው፣ እነ አባ ተክለ ሃይማኖትን ብናያቸው፣ እነ ገብረ መንፈስ ስናያቸው፣ እነዚህ ሁሉ ተስዓቱ ቅዱሳን ሁሉንም ስናያቸው፣ እንደ እልፍ አእላፋት የሆኑ ቅዱሳን ስናያቸው በክርስቶስ ላይ ያፈሩት ፍሬ ነው። በክርስቶስ ላይ ያፈሩት ፍሬ ነው። በእኔ የማይኖር ቢኖር በእኔ የሚኖር ቢኖር እንደ ቅርንጫፍ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱት ሁሉ ለምኑ ይሆንላችኋል እያለ የቅዱሳን ሕይወት መነሻው የክርስቶስ ሕይወት እርሱ ላይ መብቀል እርሱ ላይ ማደግ መሆኑን መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ በጥቅሉ ይህንን በዓል ስናከብር፣ የትኛውንም ቅዱሳን በዓል ስናከብር ቢያንስ አምስት ነገሮችን ማወቅ አለብን። በእያንዳንዱ በዓላት፣ በእያንዳንዱ የቅዱሳን በዓላት ላይ ስናከብር አምስት ነገሮችን። የመጀመሪያው ነገር ቅዱሳኑን ራሳቸውን ማክበር። ይህን ዕለት ሐምሌ 19ን ቅድስት ኢየሉጣና ቅዱስ ቂርቆስን አስበን የእምነታቸውን ፍሬ ተመልክተን የምናከብራቸው በመሆኑ እነሱን መጀመሪያ ማክበር፣ ሕይወታቸውን ቅድም ባጭሩ የተረኩላቸው ሕይወታቸውን፣ ትሩፋታቸውን። ትሩፋት ማለት ክርስትና ከሚጠይቀው ወይም እነሱ በዋጋ ሊያገኙት ሊጸድቁበት ከሚችሉት በላይ አትርፈው የሰሩ ማለት ነው። ለምሳሌ አንድ ዘር 30ም 60ም 100ም ፍሬ ያፈራል። ስለዚህ 100 ያፈሩበት ማለት ትሩፋታቸው አትርፈው የሰሩት ማትረፊያቸው ማለት ነው። ያ ማትረፊያቸው መንግስተ ሰማያትን መውረሻቸው ነው። ስለዚህ ትሩፋታቸውን ማሰብ፣ መስዋዕትነታቸውን ማክበር ቀላል ነው ወይ? ዛሬ አንድ እውነት ለመናገር በምንፈራበት መከበር በከንፈር ነው፣ ዝም ባለ አፍ ዝንብ አይገባበትም፣ ዝምታ ወርቅ ነው በምንልበት እውነትን መናገር ዋጋ መክፈል እንደሚያመጣ አውቀን ለንግግር እንኳን እውነትን ለመናገር የምንለካበት ጊዜ እነሱ በዚያ በማይታሰብበት ጊዜ በንጉሱ ፊት እምነታቸውን መመስከራቸው ይሄ ትልቅ መስዋዕትነት ነው። ትልቅ መስዋዕትነት አንዱ በህይወታቸው ውስጥ እነሱን የምናከብረው ለእኛ አርአያ ስለሆኑ፣ በኋላ ደግሞ ይሄኛውን አርአያነት ደግሞ እናየዋለን። የከፈሉት መስዋዕትነት ከክርስትና አንጻር ከመስቀል አንጻር ቀላል ስለሆነ ቅዱሳኑን እናከብራቸዋለን፣ እንወዳቸዋለን። ቅዱስ ጳውሎስ ዋኖቻችሁን አስቡ ብሎ የነገረን ይሄንን ነው። ዕብራውያን ምዕራፍ 12 ላይ እሺ ምንድን ነው የሚለው? እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጠው። እርሱ ነውርን ንቆ በፊቱም ስላለው በደስታ መስቀል ታግሶ በእግዚአብሔር ዙፋን ተቀምጧልና የሚለን ቃል ይህን ነው። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ክርስቶስ ነው ይህንን መንገድ የጠረገልን። የመስቀሉን መንገድ የሄደልን እሱ ነው። እርሱ በሄደበት መንገድ ነው የምንሄደው። ስለዚህ የጸናውን አስቡ። እነዚህን የጸኑትን ሰዎች የጸኑትን እንድናስብ ነው። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም፣ እንደ ልጆችም ከእናንተ ጋር እያለ መጽሐፍ ቅዱስ የሚነግረን ይሄንን ነው። ስለዚህ የጸኑትን ማሰብ ነው። የጸኑትን ማሰብ። ስለዚህ አንዱ ቅዱሳንን ማክበር ነው። ሁለተኛ የቅዱሳንን በዓል ስናከብር የምናየው ምሳሌነትን ነው። ምሳሌ ማለት መምሰል ማለት ነው። መምሰል ማለት ነው። የሚመስሉት ክርስቶስ ነው። ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ ምሳሌነትን ነግሮናል። ምሳሌነትን ነግሮናል። ስለዚህ በሕይወታቸው ለሌሎቹ ምሳሌ ስለሆኑ፣ ከኋላቸው ላሉት ምሳሌ ስለሆኑ፣ እነሱ ከፊታቸው ያለውን ምሳሌ አድርገው መስዋዕትነትን ከፍለዋል፣ ዋጋ ከፍለዋል፣ ሰማዕት ሆነዋል። ለኛ በኋላ ለምንመጣው ደግሞ በዓለም ውስጥ ኖረን ዓለም ለምታሳሳን፣ ኑሮ ለሚያሳሳን፣ ሕይወት ለሚያሳሳን አርአያ ስለሆኑ ምሳሌነታቸውን መከተል ነው። የእምነት ምሳሌነት፣ የእምነት ምሳሌነት፣ የእምነት ምሳሌነት ምን ያህል ነው እግዚአብሔርን የምንወደው? እምነት በነገራችን ላይ እምነት በተግባር እስካልተገለጠ ድረስ ማመናችንን አናውቅም። ሰው በእግዚአብሔር ማመኑን አምናለሁ ብሎ ሊናገር ይችላል እንጂ ማመኑን የሚያውቀው ሲተገብረው ነው። የማይተገብረው ሰው፣ የማይኖርበት ሰው እምነት ይኑረው አይኑረው ግን አያውቅም። እምነት አለኝ ብሎ ሊናገር ይችላል። ነገር ግን እምነት እንዳለው የሚያውቀው ሰው ሲያደርገው ነው። ሲያደርገው እምነቱን ያየዋል። ስለዚህ እምነት ለእምነታቸው እነ ቅዱስ ጊዮርጊስ እንዲህ አደረጉ ብሎ ማውራት በጣም ቀላል ነው። እኛ በጣም ትንሽ ዋጋ የምታስከፍለዋን ሰማዕትነት እንሞክራታለን ወይ? እንሞክራታለን ወይ? ይሄ መገደሉ ምኑ ምኑ እሳትና ስለቱን ማየት አይደለም። ቅድም እንዳልኳችሁ እርስ በርሳችሁ እውነትን ተነጋገሩ ይላል መጽሐፍ ቅዱስ። እውነትን እንነጋገር። እንዴት እውነትን እንደምንፈራ፣ ሰው በጣም ከሚፈራው ነገር አንዱ እውነትን ነው። እውነትን ነው። ስለ ሃይማኖታችን ዋጋ መክፈልን፣ አንድ ቀን መታሰርን የሚወድ አለ። አንድ ቀን መታሰርን የሚደፍር አለ። አንድ ቀን ከቤተሰቡ ተለይቶ ማደር የሚፈልግ ሰው አለ። አንድ ቀን ከልጆቹ ተለይቶ ማደር የሚፈልግ ሰው አለ። ብዙዎቻችን በማድበስበስ፣ በማስመሰል፣ እውነተኛን ፍቅር እንኳን ባለመግለጽ ነው የምንኖረው። ስለዚህ ይሄንን የነ ቅዱስ ቂርቆስንና ኢየሉጣን ስናይ የህይወታቸው ምሳሌ፣ እነሱ ይሄንን ካልፈሩ እኔ ለምን ይችን እውነትን አልደፍራትም ብሎ ማሰብ የእምነት ምስክርነት፣ የእምነት ምሳሌነት። ሁለተኛ ቅድስናን ያሳያሉ። ቅድስናን፣ ለእግዚአብሔር መለየትን ማለት ነው። የራሳቸውን ፍላጎት መሻት ትተው ራሳቸውን ለስለትና ለሰይፍ ለእሳት አሳልፈው መስጠታቸው ይሄ ለእኛ የህይወት ምሳሌ ነው ማለት ነው። ለምሳሌ አንዱ ሁል ጊዜ ከቅዳሴ በኋላ ወይም ከኪዳን በኋላ ስንክሳር ይነበባል።
ስንክሳር ለምንድን ነው በየቀኑ የሚነበበው? ለምንድን ነው የ365 ቀን ስንክሳር የሚኖረን? ለምንድን ነው? ለምንድን ነው የምናነበው? በመስማት ብቻ የምናገኘው በረከት ስላለ ነው? እሱ ብቻ ነው? በመስማት ብቻ በረከት ይገኛል? እንደው እንዲህ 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 ተደረገ ቅዱስ አሜን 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 እንዲገኝ አይደለም። ይሄን ዋነኛው የስንክሳሩ ዓላማ ክርስቲያኖች የቀደሙ ክርስቲያኖች እንዴት እንደኖሩ ሰምተን እኛም ለሚመጣው ፈተና ራሳችን እንድናዘጋጅ ነው። ምሳሌ ለመሆን ነው ማለት ነው። ሁለተኛውን አነሳን። ሶስተኛው አማላጅነታቸውን እንሻለን። ቅዱስ ቂርቆስ ሆይ አንተ በሃይማኖት እንደጸና እኔም በእምነት እንድጸና ምልጃህ አትለየኝ፣ ጸሎት ትርዳኝ። ቅድስት ኢየሉጣ አንቺ በሃይማኖት እንደጸናሽ እኔንም በአምላክ ፊት አማልጅኝ፣ እጸና ዘንድ አማልጅኝ። ምልጃቸውን እንሻለን ማለት ነው። ምልጃቸውን እንሻለን። ስለዚህ የእነሱ አማላጅነት ለኛ ይሄንን ክፉ ዘመን የሰማዕትነት የበዛበትን ዘመን እናልፈው ዘንድ፣ እሳቱን እናልፈው ዘንድ፣ የሚፈላውን ውሃ እናልፈው ዘንድ አማልዱን ብለን አማላጅነታቸውን እንሻለን። አራተኛው መንፈሳዊ ግንኙነት ነው። መንፈሳዊ ግንኙነት ልክ ቅዱስ ቂርቆስን ቅድስት ኢየሉጣን በህሊናችን እናመጣና እነሱ ያለፉበት ህይወት ውስጥ ራሳችንን ስንከት መንፈሳዊ ግንኙነት ነው። መንፈሳዊ ግንኙነት ቤተክርስቲያን ስንሄድ አካላዊ ግንኙነት ይኖረናል። ከቤተክርስቲያን ስንወጣ ደግሞ መንፈሳዊ ግንኙነት ነው የሚኖረን። ከሰዎች ጋር በአካል ሳንገናኝም በመንፈስ እንገናኝ። ይሄ ኦርቶዶክሳዊ አስተምህሮ ነው፣ ህብረታችን ነው። ከዓለም በኦርቶዶክሳውያን ክርስቲያኖች ወይም በተዋህዶ የሚያምኑ ክርስቲያኖች ጋር የሚያገናኘን ህብረታዊነት ነው። ህብረታዊነት ነው። አንዱ ህብረታዊነት ደግሞ መንፈሳዊ ህብረት ነው። አንድ የምታደርግ ይሄ መንፈሳዊ ግንኙነት ነው። ኦርቶዶክሳዊ የሚባለው መንፈሳዊ ግንኙነት ነው። ስለዚህ ከቅዱሳን ጋር ቀጥታ የሆነ ምን አለን ማለት እነሱን በማሰብ ስራቸውን በማሰብ በጸሎታቸው በመማፀን የነሱን መንፈሳዊነት ወደኛ የግንኙነት እናደርጋለን ማለት ነው። ለምሳሌ የሰማዕቱ በረከት ረድኤት አይለየን ሲባል አሜን እንላለን። ምን ማለት ነው? ለምሳሌ የቅዱስ ጊዮርጊስ ቂርቆስ በረከት አይለየን፣ የቅድስት ኢየሉጣ በረከት አይለየን ስንል አሜን እንላለን። ምንድን ነው በረከታቸው አይለየን ማለት? ጸሎታቸው በረከታቸው ይድረሰን ማለት ምን ማለት ነው? ዝም ብሎ ተቀምጠን ቤታችን ዳቦ ብርክ ብሎ የሆነ ገንዘብ ብርክ ብሎ የሆነ ነገር ምናምን ምናምን ምንድን ነው መባረክ? እንዴት ነው የሚደርሰን የቅዱሳን በረከት ብለን ስናስብ የቅዱሳን በረከት ይድረሰን ስንል እናንተ የቻላችሁትን እሳት አስችሉኝ ማለት ነው። እናንተ እሳት ውስጥ ስትገቡ እንደቻላችሁ እኔም የሚያስችል እምነት ይስጠኝ። ለዛ ደግሞ ራስን ማዘጋጀት እንዴት ነው ቅዱስ ቂርቆስ ይሄንን ሲታገስ እኔ እቺ ትንሿን መታገስ የማልችለው? ሰው ሲያናደን የማንችል፣ ሰው ሲቆጣን የማንችል፣ ሰው ሲሰድበን ማለፍ የማንችል ሰዎች አንድ ነገር አኮረፈችን ብለን ሌሊቱን ሙሉ እንቅልፋችን የሚያጣበት እንዴት ነው እነ ቅዱስ ጊዮርጊስ እነ ቅዱስ ቂርቆስን እወዳለሁ የሚል ሰው ተራ ነገርን ማለፍ የማይችለው ብሎ ደግሞ ራሱ መመዘን ነው። እነ ቅዱስ ጊዮርጊስ 70 ነገስታትን ታግለው በሃይማኖት ድል ሲነሱ እኔ ትንሿን የሚያስኮርፈኝን ነገር እንዴት ነው ማለፍ የማልችለው? የቤተ ክርስቲያን ስቃይና መከራ እንዴት ነው እኔ የማያገብረኝ? ለምንድን ነው የማልናገረው? አያችሁ፣ ስለ ሃይማኖት ምስክር የማልሆነው ለምንድን ነው? ለብዙ እኮ በሐሰት ምስክር እንሆናለን። ስለዚህ ይሄ የእምነት ግንኙነት ነው ማለት ነው። የመንፈሳዊ ግንኙነት ነው። አምስተኛውና የመጨረሻው የእምነት ማደስ ነው። የእምነት ማደስ ወይም የእምነት መታደስ፣ በልባችሁ መታደስ ተለወጡ፣ በልባችሁ መታደስ ተለወጡ። መንፈሳዊ ሕይወታችንን በቅዱሳን ሕይወት መነጽርነት እያየን እናድሳለን ማለት ነው። እናድሳለን። ለምሳሌ ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን ምዕራፍ 11 ላይ የእምነትን ታሪክ ወይም ስለ እምነት ሙሉ በዘረዘረ ጊዜ ምዕራፍ 11 ቁጥር 32 ላይ እንግዲህ ምን እላለሁ ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔም፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥረኛል አለ። እነዚህ ሁሉ ብዙ እምነት አላቸው፣ ብዙ የሰሩት ስራ አለና በእምነት ስለ እነዚህን እንዳልተርክ ጊዜ ያጥረኛል አለ። እነርሱ በእምነት መንግስታትን ድል ነሱ፣ የጣዖት መንግስታትን ድል ነሱ፣ እግዚአብሔርን የማይፈሩትን ድል ነሱ አለ። አሸነፉ፣ ጽድቅን አደረጉ፣ እውነትን አደረጉ፣ እውነትን መሰከሩ። ጽድቅ የምትባለው በዛ ጊዜ አታምልክን፣ ሰንበትን አክብር የምትለዋን ነገር በመፈጸም ጽድቅን አደረጉ አለ። የተሰጠውን የተስፋ ቃል አገኙ። ክርስቶስ ተወልዶ ሞቶ እነሱን በማዳን ያንን ተስፋ ያደረጉትን አገኙ። በተለያየ ምሳሌ ይመስሉለት የነበረውን ነቢያት አዩት። ምንድን ነው? በመዳን አገኙት ነው።
የአንበሶችን አፍ ዘጉ። ዳንኤልን ነው የሚናገረው። ዳንኤል በጉድጓድ በተጣለ ጊዜ በእምነት ጸለየ። የአንበሶቹን አፍ እግዚአብሔር ዘጋለት። የእሳትን ኃይል አጠፉ። አናንያ፣ አዛርያ፣ ሚሳኤል ታሪካቸውን እየተረከ ነው። ከሰይፍ ስለትም አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። እነ ቅዱስ ዳዊትን ሁሉ ታሪክ ሲጠቅስ ነው። ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎችም መድኃኒት ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም በመዘባበቻ በመሆን በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ። በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውና በምድረ በዳ በተራራ በዋሻ በምድረ በዳ ተቅበዘበዙ። እነዚህ ሁሉ በእምነት ተመስክሮላቸው ሳለ የተሰጠውን ተስፋ ቃል አላገኙም። በኦሪት የነበረውን ነው የሚናገረው። ያለ እኛ ፍጹማን እንዳይሆኑ አለ። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች ነገር የሚበልጥ ነገር አስቀድሞ አይቶ ነበር እያለ ቅዱስ ጳውሎስ የሚነግረን ይሄንን ነው። ቅዱስ ጳውሎስ የሚነግረን ይሄንን ነው። ስለዚህ ዋጋ ከፍለውበታል በእምነታቸው። እዚሁ ምዕራፍ 13 ላይ የዕብራውያን መልእክት ምዕራፍ 13 ላይ ቁጥር 7 ደግሞ አንድ የሚነግረን ነገር አለ። የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸዋል። የእምነታቸውን ፍሬ እየተመለከት እናንተ በምን ምሰሏቸው? በእምነት። ስለዚህ እምነትን ማጠንከር፣ እምነትን ማደስ መንፈሳዊ ሕይወታቸውን የቅዱሳን ሰማዕታት ሕይወት የእኛን ሕይወት ያድሳል። በምንድን ነው የሚያድሰው? የኖሩትን ኑሮ ለመኖር መሞከር። እንዴት ነው የሚኖረው? እንደነ ቅዱስ ቂርቆስ እሳት መግባት ላይቻል ይችላል። ነገር መጀመሪያ ትንንሽ ነገሮችን በማድረግ ማሳደግ ይቻላል። ትንሽ ነገሮችን ማድረግ ስትጀምሩ፣ አንድን ነገር ማቆም ስትሞክሩ፣ ለምንድን ነው እውነትን ተናግሬ ዋጋ ማልከፍለው? እሷን ስትከፍሉ ሁለተኛ እውነት ትፈጥራለች። እንደዚያ እያደገ እምነት ይሄዳል። በጣም ትንሽ ነገሮች ይቅር በማለት እንሞክር፣ እንጀምር። እውነትን በመናገር እንጀምር። ባለመጣላት እንጀምር። ባለመሰዳደብ እንጀምር። ባለመቅናት እንጀምር። ባለመኩራት እንጀምር። ባለመሳደብ እንጀምር። ባለመናቅ እንጀምር። እነዚህ ነገሮች ምን እያደረጉ ይመጣሉ? እየሰፉ እየሰፉ ህይወታችን ውስጥ እየገሰፈ ይመጣል። በደከምን ጊዜ ደግሞ የጸኑትን ማሰብ፣ እነዛን ገድላቸውን ትዕግስታቸውን እንጂ ዝም ብሎ የዛሬ ገብርኤል ነው ምናምን ቡና እናፍላ ዳቦ እንቁረስ የሚል እንዲህ አይነት የክርስትና ትምህርት የለም። ማዘክር ጥሩ ነው። የምናዘክረው ግን የከፈሉትን ዋጋ ሁሉ ምን እያደረግን ነው? እያሰብን ነው ማለት ነው። ስለዚህ የቅዱሳን ህይወት በረከት ማለት በቅዱሳን ህይወት ውስጥ መኖር፣ የታመሙትን ህመም፣ ያ የሚፈላውን ውሃ እያሰቡ በዚህ ዘመን በእኔ ውስጥ ያለውን የተነሳውን እሳት እግዚአብሔር ያሳልፈኛል ብሎ ማሰብ። ዛሬም እኮ ልክ እዛ በነ ዲዮቅልጥያኖስ ዘመን እንደነደደው እሳት በቤተክርስቲያን ውስጥ እሳት አለ፣ በሀገር ውስጥ እሳት አለ፣ በግል ህይወታችን ብዙ የሚነድ እሳት አለ፣ ብዙ የሚነድ እሳት አለ። ያንን እሳት አብርድልኝ፣ እምነት ያስፈልጋል ማለት ነው። እምነት ያስፈልጋል። በዚያው ደግሞ እምነት ምንድነው? ስራ ያስፈልጋል። እነ ቅዱስ ቂርቆስ ይናገሩ ነበር፣ ያስተምሩ ነበር። ወደ እሳት ሲገቡ ይሄ ሁሉ እግዚአብሔር በነገሮች ሁሉ በህመም የሚፈተን ሰው አለ። በህመም ስንፈተን እግዚአብሔር የሌለ እንዳይመስለን። በህመማችን ውስጥ ሁሉ እግዚአብሔር አለ። አንድ ቀን ግን ያን ህመማችንን ለበጎ ያደርገዋል፣ ይፈውሰናል፣ አሊያ ደግሞ ዋጋ የምንቀበልበት ያደርገናል ብለን እንድናስብ ነው የቅዱሳን ህይወት የምናስበው። የሰማዕቱ የቅዱስ ቂርቆስና የሰማዕቷ የቅድስት ኢየሉጣ ረድኤት በረከት አይለየን። በዓሉን በዓለ ፍስሐ በዓለ ክብር ያደርግልን። ይቆየን። ወስብሐት ለእግዚአብሔር።